የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 99ኛ መደበኛ ስብሰባው በሁለት ጉዳዮች ላይ ተወያይቶ ውሳኔ አስተላለፈ። ምክር ቤቱ በቅድሚያ ከዓለም አቀፍ የልማት ማህበራት ጋር በተደረጉ አራት የብድር ስምምነቶች ላይ ተወያይቷል። በዚህም ከዓለም አቀፍ የልማት ማህበር ጋር የተደረጉ የ1 ቢሊዮን 130 ሚሊዮን የአሜሪካ ዶላር የብድር ስምምነቶች ላይ ውሳኔ አስተላልፏል። የመጀመሪያው የብድር ስምምነት የኤሌክትሪክ ኃይል አገልግሎት ለህብረተሰቡ ያለውን ተደራሽነት የማሻሻልና ለገጠሩ ህብረተሰብ በቤተሰብ ደረጃም ለማህበራዊ ተቋማት እንዲሁም ለኢንተርፕራይዞች የኤሌክትሪክ ኃይል አቅርቦትን ለማሳደግ የሚውል ነው። ለዚህ ፕሮጀክት ማስፈጸሚያ የሚውለው ብድር 500 ሚሊዮን የአሜሪካ ዶላር ነው። ሁለተኛው የብድር ስምምነት ዓላማ የመሰረታዊ አገልግሎቶች አሰጣጥ ማሻሻልና የተጠያቂነት ስርዓትን ማጠናከር ሲሆን በወረዳ ደረጃ የጤና፣ የትምህርት፣ የግብርና፣ የውሃና የገጠር መንገድ አቅርቦት መሰረታዊ አገልግሎቶችን ተደራሽ ለማድረግና የሀገራችንን ያልተማከለ የአገልግሎት አሰጣጥ ስርዓት ለማጠናከር የሚያግዝ ነው። የብድር መጠኑም 250 የሚሊዮን የአሜሪካ ዶላር መሆኑ ተገልጿል። ሶስተኛው የብድር ስምምነት በኢትዮጵያ ልማት ባንክ አማካኝነት የሚተገበር አነስተኛና መካከለኛ ኢንተርፕራይዞችን በፋይናንስ ለመደገፍ የሚውል ሲሆን የብድር መጠኑም 180 ሚሊዮን የአሜሪካ ዶላር መሆኑ ተገልጿል። አራተኛው የብድር ስምምነት የመረጃ ልውውጥ ቴክኖሎጂን በማዘመን ኢኮኖሚውንና አጠቃላይ የመንግስት አሰራርን ከተለመደው ባህላዊ የአሰራር ዘዴ ወደ ዲጂታል የመቀየር ስራዎችን ለማስፈጸም የሚውል ሲሆን ለዚህ የተመደበው የብድር መጠን 200 ሚሊዮን የአሜሪካ ዶላር መሆኑ ተገልጿል። በድምሩ የ1 ቢሊዮን 130 ሚሊዮን የአሜሪካን ዶላር የብድር ስምምነቶች በማጽደቅ ረቂቅ አዋጆቹ ተደግፈው ቀርበዋል። ሁሉም ብድሮች ምንም አይነት ወለድ የማይታሰብባቸው፣ ባንኩ ብድሮቹን በማስተዳደር ረገድ ለሚሰጠው አገልግሎት ደግሞ 0.75% የአገልግሎት ክፍያ የሚታሰብባቸው ሆነው የ6 ዓመት የችሮታ ጊዜን ጨምሮ በ38 ዓመታት ተከፍለው የሚጠናቀቁ ናቸው። ምክር ቤቱም ከሀገራችን የብድር ፖሊሲ ጋር የሚጣጣሙና ምንም አይነት ተጓዳኝ ጫና የሌላቸው መሆኑን በማረጋገጥ በሙሉ ድምፅ በማጽደቅ ረቂቅ አዋጆቹ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፉ ወስኗል። ምክር ቤቱ በመቀጠል የተወያየው የአፍሪካ የመንገድ ደህንነት ቻርተርና የተባበሩት መንግስታት የመንገድ ትራፊክ ኮንቬንሽን ማጽደቂያ ረቂቅ አዋጆች ላይ ነው። የእነዚህ ሁለት ዓለም አቀፍ ስምምነቶች መጽደቅ አገራችን በመንገድ ትራንስፖርት ረገድ ከጎረቤት ሀገራት ጋር የሚኖራትን ግንኙነት የሚያሳልጥ ከመሆኑም በላይ ብሔራዊ፣ አካባቢያዊና አህጉራዊ የመንገድ ደህንነት ፕሮግራሞችን በቅንጅት ለማስፈጸም የሚያስችል እንዲሁም በሀገር ደረጃም ሰፊና ሁሉን አቀፍ የሆነ የመንገድ ደህንነት ፖሊሲዎች እንዲቀረጹ የሚያስችል መሆኑ ታምኖበታል። ምክር ቤቱ ለይሁንታም አቅርቦታል። ምክር ቤቱም በጥልቀት ከተወያየ በኋላ በሙሉ ድምፅ በማጽደቅ ለሕዝብ ተወካዮች ምክር ቤት እንዲተላለፉ መወሰኑን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃም ያመላክታል።